መሰላችሁ? ዛሬ እንኳን ልመጣ አልነበረ የሚያሰብኩት፣ ግን እንደ አጋጣሚ መጥቻለሁ። አንድ ምን ብዬ ልንገራችሁ፣ አንድ ደሩ page ላይ ያየኋት አለች ደግሞ አዲስ የመጣች ማለት ነው፣ የጎረቤት ሀገር ልጅ ማለት ነው፣ ገዱን የምትሳደብ። አንደኛ ነገር እኔ ለእኛም ልጆች የምነግራችሁ ማለት ነው፣ ገዱን የአማራ ልጆች እንደፈለጋችሁ ብትናገሩ ችግር የለብኝም እኔ ገዱን ማለት ነው። እውነቴን ነው የምላችሁ። ምክንያቱም የራሳችን ሰው ስለሆነ የራሳችንም ሰው ጥፋት ካጠፋ ወይንም ደግሞ መጥፎ ነገር ካደረገ ወይንም ለሕዝቡ ደግሞ አልጠቀመም የሚባል ካለ መተቸትም መናገርም መብት አለው። ያ ይወክለኛል ያለው ህዝብ፣ የወከለው ህዝብ ማለት ነው፣ መናገር መብቱ ነው። በተረፈ ግን ቅማል ሰፋሪዎች ማለት ነው፣ ስለ ገዱ በዚህ ብትዘሉ በዛ ብትዘሉ በዚህ ብትሉ ማናባሽም ምንም አያገባሽም ስለ ገዱ ማለት ነው። ሌቦቹን አሽቃችሁ የያዛችሁትን እዛ እነሱን አውጥታችሁ አጋልጡ፣ ስጡ። ገዱ ጋር ምን የሚያንጠለጠላችሁ ነገር አለ እናንተ? ገዱ ቀይሮባችኋል። ማርሹን ቀየረባችሁ። የቀየረባችሁ ምንድን ነው? እዚህ ጋር አንድ የምነግራችሁ ነገር የእኛም ልጆች እንድታዳምጡት የምፈልገው ማለት ነው። እነሱ አላማቸው 100 ዓመት እንገዛችኋለን እያሉ ነበር የሚበጠረቁት አይደለ? እንደ እየወጡ ያ ሁላ ህዝብ ሲያልቅ ማለት ነው። ያ ሁላ ህዝብ ሲጨፈጨፍ፣ በሁሉም ክልል ሲጨፈጨፍ እነሱ ገና እነዚህ አሸባሪ ናቸው፣ እነዚህ የግብፅ ተላላኪ እያሉ ነበረ የሚሳደቡት የነበረው ማለት ነው። ለዛውም live ቪዲዮም እየወጡም የሚሳደቡ ነበሩ። ገና ወያኔ 100 ዓመት ይገዛችኋል የሚሉንም ነበሩ። ያንን ግን አንደኛው ዋነኛው ነገር እነሱ እዛ ላይ ነው ያሉት፣ እዛ ላይ ማለት ነው ያሉት፣ እዛ ጥግ ነው ያሉት። ከዛ ቀጥሎ ያለ ነው እኛ ነን። ከዛ ቀጥሎ ያለው ደግሞ ኦሮሚያ ነው። እነሱ አላማቸው እነገዱን በእነሱ ስር እያደረጉ ማለት ነው። እውነቴን ነው የምላችሁ። እዚህ ጋር አዳምጡ በደንብ። እነገዱን ከእነሱ ስር አድርገው እነገዱን የእነሱ እጅና ጓንት አድርገው ማለት ነው። እነሱ እጅ ይሆናሉ። እነገዱን ጓንት አድርገው እየተጠቀሙ ህዝብ እንዳለን እንጨፈጭፋለን ነበር አላማቸው ማለት ነው። ያ ደግሞ ገዱ አፈነገጠባቸው። ምክንያቱም መሀል ላይ ነዋ ያለው ገዱ። ወደዛ ከሄደ ታች ያለውም ሊጎዳ ነው፣ ወይም ደግሞ ብዙ ብዙ ነገር ብዙ አመታት ሊቆጠሩ ነው። አሁን ላይ ግን ገዱ ወደሚመስለው ሆነና እነሱን አስገቡላቸው ማለት ነው። ይሄ አንገብግቧቸዋል። ሌብነታችሁ ተጋልጦባችኋል። እያንዳንድሽ እስቲ አንቺ አሁን ገዱን ስትሰድቢ የነበርሽው ማለት ነው፣ አሜሪካ ምናምን ነገር ነሽ ያለሽው ማለት ነው። ስምሽን አላውቀውም። ስትሳደብ የነበርሽው የእናንተ ዘሮች ገዱ እንደዚህ አፈናቀለ፣ ገዱ እንደዚህ አደረገ ያልሽ ነው ስትሳደብ የነበረው። አማራ ብቻ ነው ገዱ መናገር የሚችለው፣ ምክንያቱም ገዱ የሚወክለው አማራውን ነውና። የአማራ ተወላጅ የሆነ እንደፈለገ ይናገር ገዱ፣ እኔም አይደንቀኝም። ግን ቅማል ሰፋሪዎች ስትናገሩ አልፈልግም። ለምን ብለሽ ብትይ እናንተ እዛ በኦሮሚያ ክልል ብትይ፣ በአሶሳ ብትይ፣ በምን ብትይ በምን ብትይ የእኛ ልጆች እኮ እያስጨፈጨፋችሁ ያላችሁት እኮ እናንተ ናችሁ እኮ። የእናንተ ተወላጆች እኮ ናቸው የእኛ ልጆች እያስጨፈጨፉ ያሉት። ሲያዙ እኮ 11 ቁጥር ባለ ባርኔጣ ናቸው። እየታየ ነው እነማን እንደሆኑ ማለት ነው። ስለዛ አርፈሽ ቁጭ በይ። ገዱ ምን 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 ብትይ ገዱን የአማራ ሕዝብ እራሱ ማጋለጥም ካለበት ለፍርድ እንዲቀርብም ካለበት የአማራ ሕዝብ እንጂ አንቺ እዛ የጎረቤት የጥግ ሀገር ልጅ መተሽ ስለ ገዱ የማውራት መብት የለሽም። ምንም ማለት ነው ምንም። ምክንያቱም የራስሽን ባንዲራ ይዘሽ ነው የምትንቀሳቀሽው። የራሴ ምንድን ነው የምትሉት አንቀጽ 39 ምናምን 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 የምትሉ ናችሁ። ስለዚህ እዛው እዛው ጥግሽን ጥግሽን ያዩ እናንተ በአፍሪካ ደረጃ፣ በአፍሪካ አይደለም በዓለም ደረጃ የታወቃችሁ ሌቦች ናችሁ። በዓለም ደረጃ አትታይም? ኧረ እታያለሁ በደንብ እታያለሁ በደንብ። ስለዚህ ሌቦቻችሁን አጋልጣችሁ እንደ መስጠት ፋንታ ገዱ ብቲ ምን ብቲ ገዱን እኛ እንደውም ከእናንተ ጋር ለእናንተ አስተባባሪ ለእናንተ አዛኝ ስለሆነ ነው እኛ ገዱን እየተቃወም ነው ያለ ነው። ለምን ብትሉ እናንተ እንደፈለጋችሁ እንድትፈነጩ ያደረጋችሁ ገዱ ነውና ተዉ።
ተው እያለ ህዝቡን እየያዘ ማለት ነው እንጂማ ያልቅልሽ ነበረ። ስለዚህ አንቺ ቅማል ሰፋሪ አንቺ አይደለሽም። ወልዲያ ላይ በግ ያልሽው ምንድነው ደግሞ ጤፍ ምናምን ያልሽው በማናባሽ ብር በዘረፍሽው ብር እኮ ነው እያጋፈፍሽ የምትወስጂው እኮ። የትኛውን ሰርተሽ ያመጣሽው የህዝብን ገንዘብ እኮ ነው። ያ ምስኪን ህዝብ በቀን እንኳን ሶስቴ በልቶ ማያድር ህዝብ ከዛ ህዝብ ጉሮሮ የተነጠቀውን ነው እናንተ እዛ የምታከማቹት ማለት ነው፣ እየወሰዳችሁ ልታከማችሁ የነበረው። ገና ገና ከእናንተ ጋር እኮ ገና ይቀጥላል ገና። ስለዛ አርፈሽ ቁጭ በይ። ገዱ እያልሽ አፍሽን ብከፍች እየወጣሽ እኔ ማፌን ከፍትብሻለሁ። እስከሚበቃሽ እነግርሻለሁ። ከፈለግሽ እስከ ዘርዘርሽ። ሱዳን ይሻለናል እንግዲህ ያለው ይሄንን ደብረ ጽዮን ነው። ሱዳን ይሻለናል ከትምክተኛ ማለት ነው። ሰመርዬ ንገሪያቸው፣ እየደወሉብኝ ነው። የአንድ አማራ ግሩፖች አትደውሉ እናንተ። ደብረ ጽዮን ከትምክተኛው ኃይል ሱዳን ይሻለኛል ከአማራው ማለቱ ነው። ሱዳን ይሻለኛል ነው ያለው። ከአማራው ሱዳን ይሻለናል። ሱዳን ከተሻላችሁ የቅድም ቅድም ቅም አያታችሁን አንገት የበጠሰው ሱዳን እንጂ አማራ አይደለም። ሂዱ፣ መሄድ ትችላላችሁ። ችግር የለብንም እኛ ምን አገባን። ሱዳንን ፈለግሽ አልፈለግሽ አማራን ከሱዳን ብታነጻጸሪ ባታነጻጸሪ የምታመጫት ነገር የለም። ያው እንደለመድሽው እዛው ተቀምጠሻል፣ እዛው ማለት ነው። ስለዛ እውነቴን ነው እንዴ፣ የአፄ ዮሐንስን አንገት የበጠሰው እኮ ንጉስ ሚካኤል ወይም አፄ ቴዎድሮስ አይደለም እኮ፣ የበጠሰልሽ ደርቡሽ ነው። ስለዚህ ሂጂ፣ እሱ ከተሻለሽ ሂጂ። እነሱ ይሻሉናል ከአማራ ሕዝብ ካላችሁ ውልቅ እኛ ውስጥ ያሉትንም ተሸክማችሁ ሂዱ፣ እዛ አስቀምጧቸው። ሱዳን ጥሩ ነው። እንደው እውነቴን ነው የምላችሁ፣ እንደውም ጥሩ ነው። እንግዲህ ይህንን የተናገረው ደብረ ጽዮን ነው። ትምክተኛ የሚሉት እኛን ነው፣ አማራውን ነው። ለምን ብላችሁ ብትሉ እንዳለ የአማራን ጀነራሎች ሲያስሯቸው ምን እያሉ እናንተ ትምክተኞች፣ እናንተ የፊውዳል ስርዓት ናፋቂዎች እያሉ ነው የሚያስሯቸው የነበረው። ትምክተኛ እንግዲህ አማራ ነው። አማራን ትምክተኛ ትላላችሁ፣ ኦሮሞን ጠባብ ትላላችሁ። ስለዛ ያንን እያልሽ ደግሞ ሱዳን ይሻለኛል ካልሽ እኛ ውስጥም ያሉት አብዛኛው ደግሞ በእናትሽ ተባበሪኝ ይቺን ነገር እንደው ከቻልሽ ስሪባት እዚች ነገር ላይ። አብዛኞቹ የእናንተ ሰዎች ያሉት ደሴ ኮምቦልቻ ላይ ተሰግስገዋል እንደ ጉድ ማለት ነው። ደሴና ኮምቦልቻ። ስለዛ ከተቻለሽ የባስ እናዋጣለን እኛ፣ እውነቴን ነው የምልሽ፣ የባስ እናዋጣለን፣ ችግር የለም እናዋጣለን። ጭረሽ ውሰጃቸው፣ ከምር ሱዳን አስተላልፊያቸው፣ ወደ ሱዳን አስተላልፏቸው። አማራን እየጠላሽ ለምን ከአማራ ህዝብ ጋር ትኖሪያለሽ ታዲያ? እኔ እውነቴን ነው የምላችሁ፣ እኔ አማራን እየጠላሁ እኔ ያው ከአማራ ጋር አልኖርም። ስለዛ እኛ ጋር ያሉትንም እንደዚህ በስሪጅ ምጥጥ እያደረግሽ እኛ እንከፍላለን። እኛ የአማራ ልጆች እውነቴን ነው የምልሽ ለባስ እንከፍል እንኳን ለባስ ታውቂያለሽ፣ እንዲህ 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 አድርገው ጣሽ እስካያደርጓችሁ ድረስ ለፍተናል። ለዛ እናንስም። እውነቴን ነው የምልሽ የእናንተን ስርዓት እንዲህ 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 አድርገው ጣ እስኪል ድረስ ለፍተናል፣ አዋጥተናል የሚገባብንን ማለት ነው። ስለዛ ለባስ ስለማናንስ፣ እውነቴን ነው የምልሽ ለባስ ስለማናንስ ኮምቦልቻና ደሴ ያሉትን ምጥጥ አድርገሽ አስወጪ፣ ውሰጃቸው። ሱዳን ከተሻለችሽ ማለት ነው። ሱዳን ያስቀምጥልሽ ኦመር አልበሺር። ምን ችግር አለ? ምን ችግር አለ? ያስቀምጥልሽ እዛ። ስለዛ አፋችሁን ዘግታችሁ ተቀመጡ። እየመጣሽ ገዱን እናገራለሁ ብትይ እኔ አልለቅሽም። በገዱ ድርድር ማንም የአማራ ልጅ በገዱ አይደራደርም። ይሄን አስረግጬ እነግርሻለሁ። የምንፈልገው እያንዳንዱ አማራ የሚፈልገው ገዱ ይሄ አዘኔታውን ውስጥ ያለውን አዘኔታ እንዲተው ነው። በተለይ ለእናንተ እንጂ በገዱ ማንም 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 የሚደራደር የለም። ምክንያቱም አልሰረቀ፣ እንደ ክንፈ ዳኛው አልሰረቀ፣ እንደ ጌታቸው አሰፋ ማነው ስሙ ያ የጌታቸው ካሳ ይሄ ደህንነቱ እንደሱ አልዘረፈ። እናንተ እኮ የተጠቀማችሁት እኮ እውነቴን ነው የምላችሁ። እዚህ ጋር አንድ ማልክዳችሁ ሀቅ አለ። እነሱ የተጠቀሙት በምን መሰላችሁ? በእኛ ውስጥ ሆነው እራሳቸውን ምንድን ነው የሚባለው ራስ ወዳዶች የሉ፣ በእነሱ ነው የተጠቀሙት። አማራው እስከዛሬ እንዲህ እንዲሆን ያደረጉት በራስ ወዳዶች እጅ ውስጥ እጃቸው ውስጥ አስገብተው ነው እነሱን ማለት ነው። ስለዛ እህቴ እንዲህ ብቲ እንዲህ ብቲ ልክሽ እነግርሻለሁ። ምንም ምንም ሱዳን ከተሻለችሽ ላጥ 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 አርገሽ ዘመዶችሽን ሳፕ ሳፕ አርገሽ ላጥ በቃ እየጠላችሁ ይሻሉናል ያላችሁት ጋር መኖር ይሻላችኋል። የማይሻሏችሁ ጋር የማንፈልጋቸው ጋር እንኖራለን ከምትሉ ያን የሚሻላችሁ ለእናንተም መፍትሄ የሚሆነው ማለት ነው። እና ይህን ይመስላል። ገዱን ብትናገሪ እያንዳንድሽ ማንም ይለቅሽ የለም። ገዱን መናገርም የፈለገ ነገር ማድረግም የሚችለው ተወካዩ ህዝብ ነው። እሱ ህዝብን ወክሎ ነው እዛ ጋር ቁጭ ያለው ማንን? የአማራን ህዝብ። ስለዚህ አማራ ነው ገዱን የመናገር መብት ያለው። ቅማል ሰፋሪ የመናገር መብት የለውም። ይህን አስረግጬ እነግርሻለሁ። ማናቸውም ማናቸውም ቢሆኑ ማለት ነው። ደግሞ አይታችሁልኛል የአረናው ከስዩም ተሾመ ጋራ የሰጠውን እንትን አይደለ ቃለ መጠይቅ ኮሎኔል ደመቀ ዘውዱ አለ። እንደው እሱ ላይ እንደው አይናቸውን እኮ እንደው ቢችሉ እውነቴን ነው የምላችሁ ደመቀ ዘውዱ ቢገሉት ደስታቸው አለ። ደስታቸውን አይችሉትም። ደስታቸው የአፄ ዮሐንስን አጽም ከሱዳን ያመጡ ነው የሚመስላቸው። እግዚአብሔርን ነው የምላችሁ። የቡዳ መድኃኒት ነው ደመቀ መኮንን። ሱዳን የራሳቸውንም ዜጎች እንትን አይሉም እንኳን ለእናንተ ቀርቶ ማለት ነው። እና ኮሎኔል ደመቀ ዘውዱ ተፈቶ እንዴት ክንፈ ዳኛው ይታሰራል ነው የሚሉት ያለው። ክንፈ ዳኘው ነው የሚባለው። አስቡት እንግዲህ ህዝብን ጋጥ አድርገው የበሉትና ሊገሉት ቤቱ የሄዱትን እንትን ሲሉ ማለት ነው። እሱ ያው ልትገሉት ቤቱ ስትሄዱ ያው ታውቁታላችሁ እንግዲህ የጎንደርን ህዝብ ማለት ነው። ሳሙና እያደረገች መንገዱን የመጡትን ወታደሮች ሁላ የወያኔ ወታደሮች የሙዝ ልጣጭ ላይ እንደቆመ ሰው ላጥ እያደረገ ድፍት፣ ላጥ እያደረገ ድፍት፣ ላጥ እያደረገ ድፍት። ስለዚህ አሁን ኮሎኔል ደመቀ ዘውዱ ምን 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 ብትይ ምንም አታመጡም እያንዳንዳችሁ ማለት ነው። ኮሎኔል ዘውዱ የወንዶች እውነቴን ነው የምላችሁ። ኮሎኔል ደመቀ እኮ ነው ሱሪያቸውን ያወለቀባቸው። እውነቴን ነው የምላችሁ ሱሪያቸው የወለቀችው በቃ ኮሎኔል ደመቀ ባጨሳት ባሩድ። ከምሬ ነው የምላችሁ ኮሎኔል ደመቀ ያቺ ያጨሳት ባሩድ በቃ ሱሪያቸውን ውልቅ ውልቅ። እስቲ ምስክር ናት። እንደው የሆነ post ያደረኩት አለ ከምር እነሱ ይሰለጥኑበት የነበረው በፊት ማለት ነው። እሱ ፎቶ እኔ ከቅርብ ሰው አግኝቼው ማለት ነው። እየዋሹ ማለት ነው። የሻዕቢያ ወታደሮችና እኛ ሻዕቢያንን እያሉ እንትን ይሉ ነበረ ወያኔዎች። እና የሚለዩት በምን መሰላችሁ? ከምሬ ነው የምላችሁ ተፈተሹ ይባላሉ። እና ሲፈተሹ እዛ ስልጠና ቦታ ላይ ማለት ነው ሲፈተሹ ቡታንታ የሌለው ነው። ከምሬ ነው የምላችሁ የሻዕቢያ ወታደሮች ቡታንታ አላቸው። እነዚህ ደግሞ ቡታንታ የላቸውም። እንትን በስህተት የተገኘው የሚታወቀው በፍተሻ ላይ ድንገት ሲፈተሹ የሚገኘው ቡታንታ ያላደረገ ከሆነ እሱ ወያኔ ነው ማለት ነው። እግዚአብሔር ነው የምላችሁ። Post አድርጌዋለሁ፣ ግቡና እዩት ወደኋላ ሄዳችሁ ማለት ነው። ስለዚህ አንቺ የአፄዎች ትራፊ አለኝ አያት ነኝ። ያው ስለዚህ የምትሳደቡ ምናምን ኮሎኔል ደመቀ ላይ እንዲህ ብላችሁ ቁጭ ያላችሁ ምናምን አይናችሁን ጨለም ጨለም አድርጉት። ጨለም ጨለም አትችሉ። አያችሁ አይደለ? ቤቱ ሲመረቅ ያች ባሩድ የጨሰበት ሲመረቅ እነማን እነማን እንደተገኙ አያችኋ። እናንተ ፈርታችሁ፣ በተለይ እውነቴን ነው የምላችሁ እዚህ ጋር አልዋሻችሁም። የኮሎኔል ደመቀ ቤት ሲመረቅ ማለት ነው የሚዚየሙ የአማራ ተጋድሎ ሚዚየም ሲመረቅ ታስረው የተፈቱ ጄኔራሎች ነበሩ። ታስረው የተፈቱ እስቲ ትንሽ ልንገራችሁ። እንግዲህ ጄኔራል ተፈራ ማሞ ታውቁታላችሁ። እንግዲህ እሱ ሁሉንም አባረው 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 ማለት ነው። ጄኔራል አሳምነው ጽጌንም አስወጥተውት ነበረ ከመታሰሩ በፊት ማለት ነው። አስወጥተውት ነበረ። ለዛው ማረጉን ቀምተው ማለት ነው።
ያው ጭንቄ ስለሚበልጣቸው ማለት ነው። እና ጀነራል ተፈራ ማሞ ደግሞ ነበረ እና እሷ ያው ተሰባስበው ምናምን የአማራን በደል ስለሚያውቁ ያው የሚያደርጉት ነገር ነበረ። እንዴት አድርገን ነው እነዚህን ሰዎች የምናስተካከላቸው የሚሉ እያሉ ይሰሩ ነበረ በዛን ሰዓት ላይ ነው ማለት ነው። እና ቢፈልጉ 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 አጡ። መጀመሪያ ላይ እስቲ መፈንቅለ መንግስት ሊደረግባችሁ ነው ሲባሉ ማለት ነው፣ ተንበጭብጨው ማለት ነው። ማነው ከውስጣችን ያለው ብለው ሲፈትሹ ማንንም ሊያገኙ አልቻሉም። ያለው የቀራቸው ማን ነው? ፊት ለፊት የሚናገር፣ የማይፈራቸው፣ አብሯቸው ሲታገል የነበረ ከበረሃ ጀምሮ እነሱ ማን እንደሆኑ፣ እነሱ ከመረብ ምላሽ በኋላ የኛ አይደለም ብለው፣ አገራችን አይደለም ብለው እንደተመለሱ የሚያቅ ነው እንግዲህ እሱ። እና ዞር ብለው ሲያዩ ማንም የሚደፍረን የለም ከጀነራል ተፈራ በቀር ብለው እንግዲህ ጀነራል ተፈራን ያሰሩት ማለት ነው። 9 ዓመት ያው መፈንቅለ መንግስት ሊደረግባቸው ነበረ የዛን ሰዓት ላይ ማለት ነው። ሲያስሩ መጀመሪያ ክስ ሲያመጡበት መለስን ሊገል ነው ብለው ነበር የከሰሱት። ለመግደል ሞክሯል ብሎ፣ ሲቀጥል ደግሞ መፈንቅለ መንግስት ብለው ነው እንግዲህ ያሰሩት ማለት ነው። ታስሮ 9 ዓመት ከተፈታ በኋላ ደግሞ እነሱ ያሰቡት ኮምሽሽ ብሎ የሚቀመጥላቸው መስሏቸው ነበር። ግን ያው የደም ነገር አለ አይደለ? የኮሎኔል ደመቀ ዘውዱ ቤት ሲመረቅ አያችሁታ? ቀጭ ቀባ ኮራ ጀነን ብሎ ሄዶ ሲመርቅ ከእናንተ ጋር።